ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ ብዙ ትምህርት የሚያስተምራችሁ ነው የሚሆነው። ከዚህ በፊት እንዳቀረብኩላችሁ በገጠመኝ ላይ ስለ ሌባ ታሪክ አቅርቤላችሁ ነበረ። 230ኛ ገጠመኝ ላይ፣ 230ኛ ገጠመኝ ላይ የሌባ ታሪክ ሳቀርብ ብዙ ሰዎች መልእክቴን አዳምጣችሁ የእጅ አመል ችግር ላለበት ሌባ ለሆነች ወይም ለሆነ ሰው share አድርጉላቸው ብዬ ነበረ። Share አድርጋችሁላቸው ይኸው share በተደረገላቸው መሰረት ዛሬ ይህንን ገጠመኝ ደግሞ ለማቅረብ በቅተናል። Share ባይደረግ ኖሮ ይሄ ገጠመኝ 230 ማለት ነው፣ እኛም ዛሬ ይህን ገጠመኝ አንሰማም፣ እግዚአብሔርንም አናመሰግንበትም ነበረ። ስለዚህ ምእመናን ወይም ቤተሰቦቼ እጅግ በጣም ነው የማመሰግናችሁ። ትእዛዜን ቃሌን አክብራችሁ የእጅ አመል ችግር ላይ በተለይ አስካለ ማርያምና ሂሩተ ገብርኤል፣ የገብርኤል ምርጥ ማለት ነው። ሂሩተ ገብርኤል እውነት በጣም ትልቅ ነገር ነው ያደረጋችሁት። የእጅ አመል ችግር ላለበት አንድ ወንድም እስቲ share እናድርግለት ብለው ይህን ቪዲዮ ልከውለት ነበርና አዳመጠው። በጣም ገርሞት አዎ ልክ ነሽ እህቴ፣ ይሄ ታሪክ የኛ የሌቦች ታሪክ ነው። እኔ እንዲያውም በመናፍስት ኃይል የሚሰርቅ አንድ ማቀው ሰው አለ፣ እኛም እንፈራዋለን። እኛ በመናፍስት ኃይል መስረቅ አንፈልግም፣ ግን ለምን እንደማንፈልግ ባናቅም ህይወቱ ጥሩ ስላልሆነ ሰውዬ እንደሱ ጉዳት እንዳይደርስብን ፈርተን ሊሆን ይችላል ብሎ አንዳንድ ነገሮች ይነግራታል። እና ወደ 30 ደቂቃ የሚፈጅ voice ነው የላከላት በቴሌግራሟ ላይ። እኔም የገጠመኝ ልንገርሽ፣ ይሄን ገጠመኝ ከላክሽልኝ ጊዜ ጀምሮ እኔ ጸበል ቦታ ላይ 5 ቀኔ ነው ጸበል እየተጠመቅኩኝ እየጠጣሁኝ ሌብነት የሚባል ነገር አቁሜ ያጠራቀምኩትን ገንዘብ ብቻ እያወጣሁኝ እየበላሁ እየጠጣሁኝ 5 ቀን ሆኖኛል ብሎ አንድ ሰው ለውጠው እህቶቻችን አስካለ ማርያምና ሂሩተ ገብርኤል ይሄን ገጠመኝ ልከውልናል። Voice ኡን እንዳላቀርብላችሁ የሰው ድምጽ ነው። እኔን ገና ልጁ አላገኘኝም። ስለዚህ በራሴ ድምጽ ልተርክላችሁና ወንድማችን ደግሞ ልክ ሲለወጥ ደግሞ ወይም ይሄንን ሲሰማው በጣም ደስ ብሎት ይመጣል ብዬ አስባለሁ። መቼ ነው መምህር ተስፌ ጋራ ቀርቤ እኔም የገጠመኝ ነገር የምናገረው ብሎ የሚያስብ ሰው ሆኗል። አሁን የሚገርማችሁ ከገጠሙኝ ገጠመኞች ውስጥ አንዱን ልንገርሽ ብሎ አራት ገጠመኝ ነበር የነገራት። አንዱን ነው የምነግራችሁ፣ አንዱን ብቻ። አራቱንም ብነግራችሁ ጥሩ ነበረ፣ ግን ራሱ እንዲተርከው ስለፈለኩ ነው። ልጁ ሞባይል ይሰርቃል። ያው በአሁኑ ሰዓት ሞባይል መስረቅ ታውቃላችሁ፣ የመጀመሪያው ለሌባ ትልቁ chance ሞባይል ነው። ቢያንስ ቢያንስ አንድ ሰውን ጠጋ ካልነው ብር ባናገኝበት እንኳን ምን አናጣም፣ ስልክ አናጣም ነው የሚሉት። በፊት ግን ሞባይል በሌለበት ሰዓት ሌባ ምን ይላል? ብር ባናገኝ ጥፊ አናጣም ወይም ደግሞ ስድብና ምራቅ መትፋት አናጣም ብለው ነው የሚሉት። እና ይሄንን አባባል የቀየረላቸው ሞባይል ነው። ሞባይል ሰርቆ ወደ ቤቱ ይገባል። Check ሲያደርግ ሞባይሉን pattern ከፍቶ በጣም ልቅ የሆነ ወሲብ ይመለከታል። ልቅ የሆነ ወሲብ ተመልክቶ ያንን በጣም መጥፎ የሆነ ደስ የማይል ነገር ነው። Porno ቪዲዮዎችን ይመለከታል፣ download የተደረጉ። ልቅ የሆነ ወሲብ ደግሞ የዚህ ሀገር አይደለም የውጭ ሀገር ነው። የውጭ ሀገር ወሲቦች ናቸው። ልጁ አይደለም ያደረገው፣ ያ የሞባይሉ ባለቤት ሳይሆን የውጭ ሀገር ሰዎችን ቪዲዮ አውርዶ ነው ማለት ነውና አንዳንድ ደግሞ ከፍቅረኛው ጋራ የተነሳቸው ፎቶዎች አሉ። ጥሩ ጥሩ ያልሆኑ ነገሮች ይታያሉ አንዳንድ ነገሮች። እና ይሄን አየና ግን አለፍ አለፍ እያለ ሲሄድ ደግሞ ደስ የማይል ነገር አየ። እንዴ ማለት የማይገናኝ ከዚህኛው ማንነት ጋር የማይገናኝ ደግሞ ሌላ ማንነት አየ። ወዲያውኑ ስልክ ውስጥ ቴሌግራም ውስጥ ገብቶ ነው ቪዲዮቹን የተናደደበት ቪዲዮቹን ወደ ላይ ወደ ላይ ሲያደርግ ደግሞ ሌላ ቪዲዮ ያገኛል። በጣም ያናድድ ሰው ነው፣ ምን አይነት ሰው ነው? እንዴት እንደዚህ አይነት ሰው ሆኖ እንደዚህ ያደርጋል? እያለ ቪዲዮቹን scroll ሲያደርግ አንዲት ልጅ ተንበርክካ ስትጸልይ ያያል። መኖሪያ ቤታቸው እንደሆነ ያስታውቃል። ምክንያቱም ቪዲዮን እየቀረጸ ያለው ልጅ በቁምጣ ነው ያለው፣ እግሩ በተወሰነ መልኩ ይገባል። ፊት ለፊት ደግሞ የምትጸልይ ልጅ አለች። እጇን ዘርግታ ትጸልያለች፣ ትሰግዳለች። እና ከኋላ ሆኖ 7 ደቂቃ ምናምን የሚሆን ቪዲዮ ቀርጿታል። ያንን ቪዲዮ እስከ መጨረሻው ለማየት ሕሊናው ባይፈቅድም መልኳን ማየት ግን ፈልጓል። ቆይ እስቲ ይህቺ ልጅ መልኳን ልመልከታትና እዚህ ቴሌግራም ውስጥ መልኳ ካለ፣ ይሄ ቪዲዮ ላይ ያለው መልኳ ቴሌግራም ላይ ካለ ደውዬ ይሄ ጓደኛሽ ወይም ዘመድሽ ነው ወይ ወንድምሽ ወይም ደግሞ ምንሽ ነው ብዬ፣ ፍቅረኛሽ ነው ወይ ብዬ ጠይቄ ከዛ ጉዱን ነው ማሳይላት ብሎ እስክትዞር ይጠብቃል። መልኳ እስክትዞር ከዛ መልኳን ዞር ስትል ያውቃታል። እንዴ ችማ ቴሌግራም ውስጥ መግባት አይጠበቅብኝም፣ እዛው ሰፈሩ አካባቢ ስለሆነ ይሄን ስልክ የወሰደው ያውቃታል ልጅቷን። እችማ ሰንበት ተማሪ አለች እንዴ፣ በጣም ጎበዝ፣ እንደዚህ የምትጸልይ የምትተጋናት በጣም ጎበዝ፣ እውነት እሄዳለሁ አለና ተነስቶ ወጣ። ተነስቶ ወጣ። ማታ 11 ሰዓት አካባቢ ላይ ነው። ከአዳራሽ ስትወጣ ጠብቆ አገኛት። መልኳን ስለሚያውቃት ማለት ነው። ሰላም ነሽ አላት። እግዚአብሔር ይመስገን አለችው። ታውቂኛለሽ? ኧረ አላውቅህም አለችው። ይሄ የወንድምሽ ስልክ ነው ስጪው እሺ አላት። አለችው። እንዴ አንተ ጋር እንዴት መጣ አለችው። ወንድምሽ ስልክ ጥሎ ነው፣ በቃ ስጪው፣ ግን በጣም ባለጌ ነህ፣ እንደዚህ አይደረግም እሺ ብለሽ ንገሪው። በጣም የሚያስጠላ ነገር ነው ያደረከው። እንዴት እንደዚህ ያደርጋል? አብራችሁ ነው እዚህ እንደምታገለግሉ ነው መሰማው ምናምን አላት። ከዛ ደነገጠችና ምንድን ነው አለችው። ለማንኛውም እኔ ሌባ ነኝ ሰረኩት፣ ግን ይሄንን እንትን ሳየው አንቺ ስትሰግጂ ስትጸልይና እሱም ደግሞ የለበሰው ዩኒፎርም አለ፣ ያደረጋቸው ነጠላ ለብሶ ገዳማት የሄደባቸው ነገሮች አለ። እዚህ ጋር ደግሞ ሌላ ነገር አለ። ምን ማለት ነው? እኔ አሁን ስልኩን ሸጮ መጠቀም እችላለሁ፣ ግን ቢያንስ እንኳን እንደው ልቡ ከተመለሰ ብዬ ነው ይሄን የምመልሰው ብሎ ስልኩን ወረወረላት። ሊሄድ ሲል እጁን ጭምቅ አድርጋ ይዛ በእናት ከመጣ አይቀርም አትሂድ አለችው። ምን ነው አላት። አይ ቆይ ልጥራውና አንተ ንገረው አለችው። ጥሪው አላት። መጣ። ወንድሜ የት ነው ያለኸው አለችው። ማለት ስልኩ ከጠፋ በኋላ ሲም ካርዱን ቶሎ ብሎ ሄዶ አስወጥቶ ሌላ ስልክ ይዟል ማለት ነው። ስልኩ እንደጠፋ እንኳን አልተናገረም። ከዛ እዚህ አዳራሽ በር ላይ ነኝ ያለሁት። እሺ ና አለችው። ምን ነው? አይ ና ፈልጌህ ነው፣ ስልኩ ተገኝቷል አለችው። እንዳከፍችው እንዳከፍችው ነው ያላት ወዲያውኑ። እንዴ አንተ ስልክ ተገኝቷል እኮ ነው ያልኩህ። ተገኝቷል ስልህ የታገኘሽው? እሰይ ታድዬ መጣው መጣው ነው የሚባለው እንጂ እንዳከፍችው ነው የሚባለው? ምንድን ነው የምትለው አለችው። አየሽ አላት ሌባው ራሱ። ከዛ ሮጦ መጣ። ሮጦ መጣና አይ ከፈትሽው እንዴ ከፈትሽው እንዴ አላት። ኧረ በእናትህ ተረጋጋ፣ መጀመሪያ ስልኩ እኮ ተገኝቷል። ይኸው ይሄን የመሰለ ስልክ ጥለህ ነበረ፣ እሱን ያገኘልህ ተገኝቷል። አመሰግናለሁ ወንድሜ፣ እግዚአብሔር ይስጥህ። እሺ በእናትህ ስለ ትብብርህ አመሰግናለሁ። ስንት ልስጥህ? እንደው ዝም ብዬ የሻይ የሆነ ነገር ልስጥህ፣ ስንት ትሰጠኛለህ አለው ልጁ ፊቱ ኩስትር ብሎ። አትቆጣ ታዲያ ምን ሆነህ ነው አለው። አይ ስንት ትሰጠኛለህ አለው። እኔ እንጃ ብቻ አንተ የሆነ የጠየከኝ የስልኩን ዋጋ እንዳትለኝ እንጂ ስንት ይሸጣል ስልኩ አለው። እኔ የገዛሁት 12,000 ብር ነው። በቃ መቼም 12,000 ብር አትጠይቀኝም። እኔ አንድ 2,000 ብር ሰጥቼ ልሸኝህ አለው። እሺ አምጣው አለው። 2,000 ብር ቆጥሮ ሲሰጠው ተቀበለውና ይቅርታ እንደዚህ አይነት ቆሻሻ የሆነ ገንዘብ መቀበል አልፈልግም አለው። እንዴ ምን ማለት ነው አለው። አንተ አገልጋይ ሆነህ እንደዚህ አይነት ቪዲዮ ሞባይል ላይ ታደርጋለህ? ይሄ እኮ ቆሻሻ ነው። እኔ ሌባ ነኝ፣ እኔ ነኝ የሰረኩ፣ ሰርቄህ ነው። ግን ቪዲዮን ሳየው በጣም ስለተናደድኩብህ ነው። አገልጋይ ሆነህ እንዴት እንደዚህ ታደርጋለህ? ይሄ በጣም ቆሻሻነት ነው ብሎት ሲሄድ ጊዜ ደነገጡ፣ በጣም ደነገጡ። ሮጣ ሄዳ ልጅ ተከተለችው፣ ልጅቷ ማለት ነው። እና ወንድሜ በእናትህ እንደጀመርከው ጨርሰው፣ በእናትህ ና ተመለስ ወንድሜ፣ እንደዚህ ካልከው ተናዶ በዛው ከቤተ ክርስቲያን የሚቀረው ያዘውና በደንብ አድርጋ አናግረው አለችው። እኔ በቃ ድርሻዬን የተወጣሁት ምን አገባኝ ደግሞ ቄስ ነኝ እንዴ የምሰብከው? እኔ ሰባኪ ነኝ እንዴ? በቃ ያው መለስኩለት ስልኩን። ህሊናው ከተሰማው ንስሐ ይግባ፣ ንስሐ ግባ እሺ ብሎት ሄደ። በቃ ይሄን ተናግሮት ወደ ቤት መጣ። ታውቂዋለሽ እንዴት መጣ እዚህ? እኔ እንጃ መጥቶ በሬን ተቀበለኝ። እንዴት ሊያውቀኝ እንደቻለ ራሱ አላወቅኩም አለችው። ይሄንን በኋላ ነው የሰማሁት። እና ሌባው ከሳምንት በኋላ ነው፣ ሳምንትም አልቆየም እንጂ በተወሰኑ ቀናት ልዩነት ውስጥ ቤተክርስቲያን ሊሳለም ይመጣል። የእውነት ልሳለም ነው የመጣሁት አለ ሌባው ራሱ። አንዳንድ ጊዜ እግዚአብሔርን በጣም ማሰብ እፈልጋለሁ አለ እና ይከፋኛል፣ የእናቴን ሞት ሳስብ ስለሚከፋኝ እናቴን ለማሰብ እመጣለሁ አለ እና ቀና ብዬ አይቼው አፌ አይናገር ልቤም ራሱ አያወራ፣ ዝም ብዬ አይቼው ብቻ እመለሳለሁ አለ። ስዕሉን የስላሴን ስዕል አየዋለሁ ወይ ደግሞ በግራ በኩል የመጥምቁ ዮሐንስ ስዕል አለ። አየት ታረጋቸውና ቀና ብዬ ማየት ስለማልችል እንደዚህ ብዬ እቀመጣለሁ፣ እወጣለሁ አለ። ይሄ ነው ልማዴ አለ። በቃ በእውነት ነው የምላችሁ ከከንቱ ልፍለፋና ከጉንጭ አልፋ ጸሎት ይሄኛው አይነት መጸጸት ይሻላል። ክርስቶስ የተናገረው ይሄን ነው። ሁለት ሰዎች ሊጸልዩ ቤተ መቅደስ መጡ። አንዱ ልቡን ነፍቶ ደረቱን ቀና አድርጎ ከማገኘው አስራት እሰጣለሁ፣ እጾማለሁ፣ ጸልያለሁ፣ እሰግዳለሁ እያለ ቀና ብሎ የሚያደርገውን እያሰበ ተመካ። አንደኛው ግን ቀና ብዬ አንተን ማየት የማይገባኝ ኃጢአተኛና በደለኛ ነኝ ይቅር በለኝ ብሎ ጎንበስ አለ የምትለዋን ትምህርት ያውቃታል፣ ሰምቷታል። ከየት ነው የሰማት? የዛሬ 6 ዓመት 7 ዓመት ከሰረቀው ሞባይል ላይ፣ ከሰረቀው ሞባይል ላይ። ስለዚህ እናቱን ሁልጊዜ የሚያስታውሰው ልጄ እግዚአብሔር በሰው ላይ አድሮም በምታደርገው ነገር ውስጥ አድሮ መጥቶ ያስተምራል ብለው ይነግሩት ነበርና ሁሌ እናቱን የሚያስታውሰው ይሄን ጥቅስ ሲሰማ ነው። ስለዚህ ይመጣል፣ እግዚአብሔርን ያስተማረኝ እግዚአብሔርን የመለሰኝ ብሎ መጥቶ ቀና ብሎ አይመለከትም፣ ጎንበስ ብሎ አይቶ ነው የሚሄደው። ጸበል ራሱ መጠጣት በጣም ነው የሚፈራው። ከመጠጣት ይልቅ እንደዚህ ብሎ እንደዚህ እንደዚህ ብሎ ተደባብሶ ነው የሚሄደው። ግን በፍጹም ቤተክርስቲያን አካባቢ ሄጄ ሰርቄ ጸበል ቦታ ወይ ጫማ ወይ የሆነ ነገር ሞባይል በፍጹም ውስጤ እሺ አይለኝም አለ። ግን ቤተክርስቲያን መጥተው የሚሰርቁ ብዙ ሌቦችን አውቃለሁ ነው የሚለው። ይሄ አንዱ ገጠመኝ ነው። እንግዲህ አሁን ልጅቷ ስትደውልለት ልጁ የት ነው ያለው? ጸበል ቦታ ነው ያለው። እየጸለየ ነው፣ እየሰገደ ነው። እንዲሁም ደግሞ ጸበል እየተጠመቀ ነው፣ ጸበል እየጠጣ ነው ያለው። ትልቅ ነገር ነው። ሌሎችም ትምህርቶች ልካለት ነበር፣ አላየውም ነበር። ደውላ መቼም እስከ ዛሬ የላኩልህን ትምህርቶች አልሰማሃቸውም፣ እስቲ አሁን የላኩልህን ስለ ሌብነት የተነገረ ገጠመኝ ነው አዳምጠው አለችው። የማ ታሪክ? ያው ያንተ ታሪክ ነው፣ ፎቶህም ሳይኖር አይቀርም አለችው። እንዲህ ያዳመጥ ነው እንደሷ እንደዚህ አለችው። እና የማ የኔ ማን ቀርጾኝ? እኔ ምን አቅልሃለሁ? መምህር ተስፋዬ መገናኛ ጋር አግኝቶ ቀርጾሃል አለችው። መገናኛ ጋር አግኝቶ ሳይቀርጽ አይቀርም፣ ግባና ተመልከተው አለችው። ከዛ ግማሹ ማዳመጥ እንደጀመረ እንዲያዳምጥ እንደፈለገች ገባውና በቃ ቢያንስ ሀሳቧ ዘዴዋ ተመችቶት ዝም ብሎ እስከ መጨረሻው አዳምጦ እንቅልፍ ሳይወስደኝ ያደረው አለ። ጠዋት ተነስቶ ጸበል ለመሄድ ማለት ነው። ይሄን ይመስላል የመጀመሪያው ገጠመኝ። ሁለተኛው ገጠመኝ ደግሞ እንደዚሁ በሌብነት ጉዳይ ላይ ነው። ግን የሴት ሌባ ናት። የሴት ሌባ ናት። ሙሉ ቦርሳ ተሰርቃለች ከቤተ ክርስቲያን። የሰረቀችው ቦርሳ ደግሞ ከውጭ ሀገር የመጣች ፓስፖርት ያላት ሞባይል ስልኳ ራሱ iPhone 13 ነው። iPhone 13 13 ማለት ነው ስልክ ነው ያገኘችው። ብዙ አድራሻዎች አሉ። ከዛ ውስጥ ግን መቼም ውጭ ሀገር የምትኖሩ እናንተ ኢትዮጵያውያን ወይም ደግሞ ኤርትራውያን በትምህርትም በመናፍስት ውጊያም በጣም ጎበዞች ናችሁ፣ በጣም ጠንካራዎች ናችሁ እና በዚህ አደንቃቸዋለሁ። ጸሎት መጽሐፍ፣ መቁጠሪያ፣ ቅባ ቅዱስ፣ እምነት፣ ጸበሎች ምናምን ምናምን በቦርሷ ይዛለች። ከየት ነው የመጣችው? ከገዳም። ከገዳም እንደመጣች ገና ቢርጎ ተከራይታ ያው ከኤርፖርት እንደወረደች ቀጥታ አንድ ቀን ነው ሰው ቤት ያደረችው። ገዳም ሄደች። ከዛ ወር ቆይታ ስትመጣ በማግስቱ ነው ቅዳሴ የመጣችው። ስለዚህ ቦርሷን ጥላ ልትመጣ አልፈለገችም። ያረፈችበት ቤት ውስጥ ቦርሷን ጥላ የምትመጣበት ቤት አልነበረም ማለት ነው። ወይ ምናልባት የእጅ አመል ችግር ያለበት ሰው ይኖራል ብላ አስባ ሆቴሉም ምናምን ብቻ ይሰረቃሉ ብላ አስባ ነው እና ይዛ ወጣች። ያቺ ሌባ ደግሞ ያንን ሰረቀች ማለት ያንን ቦርሳ እና እጇን ሰደድ አድርጋ ስልኩን መጀመሪያ ታነሳለች፣ ብሩን ትቆጥራለች፣ ዶላሮች አገኘች፣ ዩሮዎች አገኘች። ከዛ ደግሞ ቅባ ቁጠሪያውን ስታይ፣ ቅባ ቅዱሱን ስታይ፣ ቦርሳ አንዳንድ ፎቶዎች ደግሞ ገልጣ ስታይ ወጣት እንደሆነች የቦርሳው ባለቤት ያው ምክንያቱም ወደ ቤተ መቅደስ ፊቷን አዙራ ስለሆነ የምታስቀድሰው ፊቷ ስለማይታይ ከኋላዋ ነው ያነሳችባት፣ አላወቀቻትም። እና ወጣት እንደሆነች ከውጭ እንደመጣች ቅርብ ጊዜ ነው ሁሉ ነገር አወቀች። የተቀረጸውን ቪዲዮ የእኛን ትምህርቶች ነው እዛ ውስጥ የተለቀቁትና ቦርሳውን ጥግ አስይዘዋለች። ጥግ አስይዘው እሷ ነገ ጠዋት ሲነጋ ስልኩን ሸጬ ያው ጠቀማለሁ ብላ ነው ያሰበችው። ልክ ሌሊት ተኝታ በእንቅልፍ ልቧ ሲያቃዣት ሲያባታት ነው ያደረው። አስወጪልኝ፣ ይሄንን ከዚህ ቤት አስወጪልኝ፣ ኧረ ቤቱ ተቃጠለ፣ እሳት ነደድኩኝ ነደድኩኝ ይላታል። ምንድን ነው ማነህ አንተ ትለዋለች። እኔ አንቺ ውስጥ ያለሁት ነኝ፣ ደባል ነኝ ነው ደባል ነኝ ነው እንጂ እሷ ውስጥ ያለው መንፈስ አንቺ ውስጥ ያለው ነኝ ሳይሆን ያላት አንቺ ቤት አብሬ የምኖር ነኝ ነው ያላት። አብሬ ከአንቺ ጋር እዚሁ ቤት ውስጥ የምኖር ነኝ፣ ደባል ነኝ። እንዴ እኔ ደባል እኮ እኔ ውስጥ የለም፣ እኔ ቤት ውስጥ እኮ ብቻዬን ነው የምኖረው፣ ማነህ አንተ ውጣ ትለዋለች። ኧረ ቤቱ ያው በሩ ክፍት ነው ውጣ ትለዋለች። ኧረ እኔ መውጣት አልቻልኩም፣ በር ላይ እሳት አለ። የምን እሳት ብላ ወጥታ አይታ አይታ ጋር ትመለሳለች። በህልሟ ነው። ኧረ እሳት የለም ትለዋለች። እንዴ እንዴት ብዬ ልለፍ? ይኸው ሰይፍ ይዞ በር ላይ ቆሟል፣ አትወጣትም እያለ በር ላይ ቆሟል። ግራ ገባት ልጅቷ። በህልሟ ነው እንግዲህ ግራ ገባኝ አለች። እና ምንድን ነው የፈለግከው? አስወጪልኝ በቃ እስከዚህ ቤት ውስጥ ይሄን ነገር አስወጪልኝ። ምን እዚህ ውስጥ ያለውን ይሄን ነገር ገለጣ ጋር ስታየው ይሄን ነው ትለዋለች። ይሄን ነው አይደለም፣ የተቋጠረች ፌስታል አለች። እምነት ናት፣ ትንሽዬ እምነት ናት። ከአቡነ እጨጌ ዮሐንስ የመጣች እምነት ናት። እና በኋላ ነው እንግዲህ ሲሰማ የሰማሁት። እና እቺን እምነት በመከራን ያገኘቻት፣ አልቅሳን ያገኘቻት። እንግዲህ ዝርዝሩን አልነገረችም። አልቅሼ በመከራ ነው እቺን እምነት ያገኘኋት ነው ያለችው። ያ እንባዋ ነው ስራ የሰራው። እና ይሄን አስወጭልኝ፣ ያኛው የተቋጠረው ፌስታል ወደዛ አድርጊልኝ አላት። ከዛ እሱን አንስታ ስትፈታው ቤቱ እንዳለ በእንትን በብርሃን ተሞላ። ፌስታሉን ስትፈታው ከዛ ያ ድምፅ ጠፋ። ያቺ ሴትዮ የሰረቀቻት ሴትዮ በር ላይ ቆማ ትጠብቃታለች። በር ላይ እሺ ጨረስሽ አለቻት።
ምኑን ስትል ጊዜ ከጨረሽ ንብረት የመልሽልኝ፣ የምትፈልጊውን ሰጅና የጸሎት መጽሐፌን ቦርሳ ውስጥ የቀሩትን ነገሮች መልሽልኝ አለቻት። እሺ ብላ አንስታ መለሰችላት። ሄደች። ከርቀት እያየቻት እንዴ ቤቴን እንዴት አወቀችው? እንዴት እንደዚህ ሊሆን ቻለ? እያለች ከእንቅልፏም የነቃችው እየተገረመች ነው። ስትነቃ በጣም ገርሟት እንዴ መብራት አበራች፣ ማንም የለም፣ ቤቱም አልተቃጠለም፣ ደባል የሚለውም የለም። በሩን ከፍታ ስታይ ጨለማ ነው፣ ሌሊት ነው። እና ምንድን ያየሁት ይሄ ነገር ምንድን ነው ብላ ከፍታ ቦርሳውን ዘቅዝቃ ደፋችሁን አየችው። እውነትም በህልም ያየችው እምነት አለ እዛ ውስጥ። እና ምንድን ነው ይሄ እምነት ብላ ቋጠሮውን ፈታችው። እንደዚህ እንደዚህ አድርጋ አሸተተችው። ከዛ እንደዚህ እንደዚህ አድርጋ ቀመስ አደረገችው። ያ ማለት ለሙከራ ነው የቀመሰችው። ምንም የተፈጠረ ነገር የለም። ህልሙ ግን ደንቋታል። እና ሲነጋ ቦርሳውን መመለስ አለብኝ፣ ባይሆን ፓስፖርቷን ልመልስላት፣ ይህኔ በጣም ተጨንቃለች። ስለዚህ መመለስ አለብኝ። አያችሁ እግዚአብሔር ሲመልስ። ከዛ ስልኳ ውስጥ ስትገባ check ስታረግ አንዳንድ ወረቀቶች ማስታወሻ ስታይ ከቦርሳው ስር አንዳንድ ብልጥ ሴቶች አሉ። ከቦርሳው ስር ሌላ ተጨማሪ መደበቂያ ነገር ያዘጋጃሉና ከፈት አድርጋ እንዲህ ስትበረብር ወረቀት አገኘች። ወረቀቱ ምን ይላል? በፖስታ ተደርጎ ለእኔ ልትሰጠኝ ያሰበችውን ስጦታ ማለት ነው። ትምህርት ቤት ከፍታለሁ ብዬ አስቤ አልነበረ? ለሱ ይሄ ለመምህር ነው የምሰጠው ብላ ደብዳቤ ጽፋ በደብዳቤው ላይ ስልክ ቁጥሯን ጽፋለች። በዚህ ቴሌግራም ታገኘኛለህ ብላ ፖስታ ጽፋ በፖስታው ላይ ለመምህር ተስፋዬ ብላ ጽፋ ስልክ ቁጥር ጽፋለች። የውጭ ሀገር ስልኳን የጻፈችው እና ቀጥታ ነው የደወለችው። በቴሌግራም ገብታ ደወለችላት። Hello፣ አቤት፣ ሰላም ነሽ? እግዚአብሔር ይመስገን። ይቅርታ በሌሊት ስለደወልኩብሽ። አይ ችግር የለውም፣ እኔ ቦርሳሽን የወሰድኩት ልጅ ነኝ። ውይ አቡነ እጨጌ ዮሐንስ መለሱልኝ አለች። እዛም የምታየው ህልም እዛም አይተዋለች። እንዴት አወቅሽ? ምን እንደሚመለስ ታውቂ ነበር? ጊዜ አዎ፣ ለአቡነ እጨጌ ዮሐንስ ነግሬያቸው ነበረ። በመከራ ያገኘሁት እምነት አለ። አልቅሼ እምነቶትን ወስጄ እንዴት ከነ ቦርሳው ይጠፋብኛል ብዬ ለምኛቸው ነበረ ብላ ስትላት በህልም ያየችውን በስልክ እያለቀሰች ሌባዋ ስቅስቅ ብላ እያለቀሰች እንዲህ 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 አይነት ህልም አይቼ ነው የደወልኩልሽ አለቻት። በይኔ እፈልግሻለሁ ብላ ቀጥታ ማን ጋር ታመጣታለች? ጠዋት እኔ ጋር ሲመጡ እኔን አላገኙኝም። ከዛ ደወሉልኝ፣ ስልኬን ተሰጥቷቸው ደወሉልኝ፣ አላየሁትም። Text አድርጉልኝ፣ አላየሁትም። ለበጎ ነው። ለምን እኔ ብገኝ ምን ወይ ጉድ ይገርማል ብዬ ወይ interview አረጋታለሁ ወይ ደግሞ በርቺ አይዞሽ ብዬ መክሬያት ነው የምንለያየው። ግን እግዚአብሔር ሲረዳት ለምን አንቺ ጋር አልሆንም፣ አንቺ ጋር ልምጣና አብረን እንኖር አለቻት። እቺ ሴት የዋሃ ከውጭ የመጣችው እኔ ጋር አዎ፣ እኔ እኮ ሌባ ነኝ አለቻት። ምን ችግር አለው? የእግዚአብሔርን ቃል ከሰማሽ ትለወጫለሽ። እንዲህ ተጨማሪ ብሰርቅሽስ ችግር የለውም እህቴ ነሽ ብትወስጂውም ልምጣ አንቺ ጋር አለቻት። እሺ ስትላት ሻንጣዋ እንዳለ ተሸክማ ሌባዋ ቤት። በስመ አብ ምን አይነት የዋህነት ነው! ከዛ አብረው ሲሰግዱ እያስተማረቻት ደግሞ ቴሌቪዥኗ የሚገርም ቴሌቪዥን ነው። የቤቷ ዕቃ የሚገራርም ነው። ሌባ ናት እንግዲህ ሴቷ በዚህ ነው የምትተዳደረው። ምንድን ነው ስራሽ ስትላት ጊዜ ሌብነት። ይሄ ሁሉ የምትኖር የምትተዳደረው በዚህ ነው? አዎ። የሴት ሌባ እንደዚህ አለ እንዴ አለቻት። አዎ ይኸው አካውንቴ ላይ ያለውን ተመልከች አለቻት። እና አየችው ክውን ያለችው እንዴት ነው ይሄ ሁሉ? እንዴ ስልክ ነው የምንሰርቀው፣ ስልክ እንሰርቃለን ሄደን ሸጠን ብቻ ማስገባት ነው አካውንት ላይ ለወር የሚሆነንን አስቤዛ ገዝተን በቀን በቀን የምንሰርቀው እኮ ነው። በጣም ገረማትና አስራት አውጭበት ከገንዘቡ ላይ ለመቄዶንያም ሆነ ለሆኑ ምስኪኖች ደግሞ ድሃ አብይበት፣ ከዛ ገንዘብሽ ይባረካል። ከዛ በኋላ ግን ከሰረቅሽ እንደገና ገንዘቡ ዕዳ ነው የሚሆንብሽ። በሰማይ ቤት ራሱ ገንዘቡ እንደተሰረቀ ብቻ ሳይሆን እጥፍ ሆኖ ነው የሚጻፍብሽ አለቻት። ልክ ናት። የሚገርማችሁ ለምሳሌ 100,000 ቢኖራት 200,000 ተብሎ ነው በእግዚአብሔር ፊት የሚጻፈው። ይሄ ምን ማለት ነው? እጥፍ ሆኖ ይመጣበታል ስለሚል ክርስቶስ ለዚህ ሰው ከኋለኛው ከፊተኛው ይልቅ ኋለኛው ይብስበታል ስለሚል ነው ይሄን የምናገራችሁ። እና ይሄንን ይዛ መከረቻት። ከዛ አብረው ሲሰግዱ ጸበል ሲሄዱ ምን ሲሉ እንኪ ስልኬን ያዢ ብላ ጸበል ለመጠመቅ ትገባለች። ምክንያቱም ከስልኩ የበለጠ ሻንጣዋ ቤት ውስጥ አለ። ሻንጣዋ ውስጥ ያለውን ዶላር አሳየቻት። ይኸው ይሄን ያክል ብር ይዤ መጥቻለሁ፣ 5,000 ዶላር ይዤ መጥቻለሁ አለቻት። ይሄ አንቺ ጋር ይቀመጥልኝ ብላ ሰጠቻት። ከዛ በስመ አብ ወወልድ ወመንፈስ ቅዱስ ለመጀመሪያ ጊዜ በኢትዮጵያ ውስጥ እንደዚህ አይነት ሰው አይቼ እኔ አይቼ አላውቅም። እምነት ለእኔ እንደዚህ አይነት ብር ሰጠሽኝ? አዎ በጣም ብዙ ብር እኮ ነው አለቻት። ምን ላድርግ ማተብ አስረሻል፣ እህቴ ነሽ፣ ሴት ነሽ፣ ክርስቲያን ኦርቶዶክስ ነሽ፣ ምንም ማድረግ አልችልም። አንቺን ያላመንኩ ማንን ልመን አለቻት።
መጣሁ አክስቴን ጠይቄ እመጣለሁ። ሄዳ ውላ ትመጣለች። ከዛ ይኸው ብሩ አለ እሺ አላጎደልኩትም። ቆጥራ ፊት ለፊቷ ታሳይታለች። ችግር የለውም። አንዳንድ ጊዜ ሌባን አደራ ስትሉት ታማኝ ይሆናል ይባላል፣ አይሰርቅም። ከዛ የባሰ መንፈሳዊት የሆነች ልጅቷ በጣም ጎበዝ ሆነች። ጭራሽ ስለ ቤተሰቦቿ ባዕድ አምልኮ ስለ ምናምን አንዳንድ ነገሮች ምናምን ስትነግራት ከትምህርታችን አንጻር ሲያወሩ ምን ሲሉ ምን ሲሉ ይቺ ሴትዮ ልጅ የላትም፣ ልጅ ፍለጋ ነው የመጣችው። አንዴ አባ ኪሮስ፣ አንዴ አቡነ እጨጌ ዮሐንስ፣ አንዴ ዛ አንዴ ዛ እያለች የምትዞረው ልጅ ፍለጋ ነው። ባሏን ጥላ ነው የመጣችው። አዲስ ሙሽራ ናት፣ ገና 4 ዓመቷ ነው። ከዛ እኔ እጄን በያዙኝ በአቡነ እጨጌ ዮሐንስ እሳልልሻለሁ፣ እዛ ሄጄ ተስዬ እመጣለሁ፣ ቤቴን ጠብቂ ብላት ሌባዋ ሄደች አቡነ እጨጌ ዮሐንስ። ይቺ ሴት ደግሞ የሄደች ጸበል እየተጠመቀች ትመላለሳለች፣ እኔን ታገኘኛለች። በመሃል ቤቱ የማን ቤት ሆነ? የእሷ ቤት ሆነ። ያቺ አቡነ እጨጌ ዮሐንስ ሄዳ ተጠምቃ መንፈሷን ተቆጣጥራ ይጮህሻል ተብሎ ተነግሯት መንፈሷን ይዛ የቤተሰብ ዛር ነው ብሎ ነው የጮኸው፣ ሌላ ነገር አልጮኸም። ወሰንገላ የሚባል ዛር ነኝ አለ። ያው አረቄ ትወዳለች ልጅቷ። ቤቷ ውስጥ አረቄ በጣም ብዙ አረቄ አለ። Flavor ነው እንደዚያው በጣም የሚገራርም አረቄ እና እሱ መንፈስ ተያዘላት። ሞቅ ሲላት ነው ወጥታ የምትሰርቀው ለካ። በጠዋት ተነስታም ትጠጣለች። ካልጠጣች አትሰርቅም። ትልቁ ችግሯ ይሄ ነው። እና መንፈሱ ላይዋ ላይ ሊነግስባት ሲፈልግ ፉት ብሎ ነው የሚወጣው። ስረቂ ስረቂ የሚላት ስትጠጣ ነው ማለት ነው። ይሄንንም በቪዲዮ ቀርጸው በስልኳ አሳየዋት። መጣች። ለአቡነ እጨጌ ዮሐንስ ተስዬልሻለሁ። በአጭሩ ነው የምነግራችሁ። ለአቡነ እጨጌ ዮሐንስ ተስዬልሻለሁ፣ ልጅ ትወልጃለሽ፣ እንደምትወልጅ እርግጠኛ ነኝ። ምክንያቱም ብዙ ጊዜ ለሰው ጥሩ ነገር ሳደርግ ይሳካላቸዋል፣ ይሆንላቸዋል። ለራሴ ሲሆን ነው የማይሳካልኝ። እኔ ብዙ ጊዜ ትዳር ሞክሬያለሁ፣ ልጅ ሞቶብኛል። ለዚህ ነው ብቻዬን የምኖረው። ባልም ማግባት አልፈልግም፣ መውለድም አልፈልግም አለቻት። ሌባዋ ማለት ነው። ይቺ ሴት አውርተው ተጨዋውተው አመሰግናለሁ፣ ለእኔ ብለሽ ሱባኤ ልትይዥልኝ ስለ ትሳይልኝ ስለሄድሽ አመሰግናለሁ ብላ ወደ ሀገሯ ትሄዳለች፣ ወደ ውጭ። ያው ሄዳ በስልክ ይደዋወላሉ። ልብስ ትልክላታለች፣ ስልክ ትልክላታለች፣ አንዳንድ እቃዎች ምናምን በቃ ጓደኛማቾች ሆኑ። እንዴት ነው አሁንስ ጠጪ ጠጪ ይልሻል ነው የምትላት እንጂ ስረቂ ስረቂ ይልሻል አትላትም። ለምን እንደምትሰርቅ ታወቀ። ስትጠጣ ነው የምትሰርቀው። ቤተ ክርስቲያን ራሱ አስቡት፣ ቤተ መቅደስ ገብታ ቦርሳ እስከ መስረቅ የደረሰችው አረቄ ጠጥታ መታ ነው እንጂ ሳትጠጣ አትገባትም በፍጹም። ይሄን ድፍረት የሰጣት ማነው? ዲያብሎስ ነው። እንግዲህ ዲያብሎስ ምን አይነት ደፋር ነው! ደብተራ ላይ ሆኖ የሚዳፈራል ምላችሁ ለዚህ ነው። የቤተ መቅደስ መጋረጃ ቆርጦ ወስዶ የሚደግም፣ ከመቃብር አፈር ወስዶ ከልከሌዎስ ድግምት የሚደግም፣ በካህናት በር መግቢያ በኩል ሽንታቸውን ሸንተው ተዋርሶ የሚጠይቁ፣ መጽሐፍ ቅዱስ ላይ ቆመው ቤተክርስቲያን ክጄሻለሁ ብሎ ተዳፍረው ቤተክርስቲያንን ክደው መንፈሱን የሚዋረሱት ከዚህ ደፋሩ መንፈስ አንጻር ነው ማለት ነው። ከባድ ነው ቤተሰቦች። እና ይቺ ልጅ የደብተራ መንፈስ ውስጧ ነበረባት። ከየት የመጣ ሲባል ታማ በፊት ወጣት እያለች ታማ ቤተሰብ ሁል ጊዜ ደብተራ እያመጣ ያው ያስደግምባት ነበር። እነሱ የሚሉት ጸሎት ነው፣ ግን ያስደግሙባት ነበር። እና ይሄን ቢ፣ ይሄን ጠጪ፣ ይሄን ተቀቢ፣ በግራዋ ታጠቢ፣ ማታ ሌሊት መጥቶ ሰውነቷን በሙሉ ያጥባት ነበረ። ይሄ ሁሉ ነገር ይደረግ ነበር። ግን ቤተክርስቲያን የማትፈቅደው አይነት አካሄድ ነበር የሚሄደው። ጭራሽ አቅፊያት ካደርኩኝ ይተዋታል ብሎ እናት ፈቅዳ ለደብተራው ልጃቸውን አሳልፈው ሰጥተዋል። ደብተራ አቅፎኛ አድሯል፣ ከኔ ጋር ካልተኛች አቅፊያት ካላደርኩኝ አትድንም ብሎ እሺ ብለው አምነው ሰጥተውኛል አለች። ተገናኘሽ? አልተገናኘኝም። ምን በቃ አቅፎኝ ነው ያደረው። ወንድ ነው፣ እንደ ማንኛውም ወንድ ይሞቀዋል፣ ግን አልፈቀደልኝም። ከአንቺ ጋር አይዞሽ አልነካሽም፣ አይፈቅድልኝም፣ ውስጥ ያለው አይፈቅድልኝም፣ ውስጥ ያለው ኃይል ነው የሚላት። እሷ እግዚአብሔር ነበር የሚመስላት። እንዲያውም ምንድን ነው ያለችው? እናቷ ጋር መታ እግዚአብሔር በእውነት እንደዚህ ኅፍረተ ስጋው ቆሞ ራቆቱን ሆኖ እኔን አቅፎኝ ተኝቶ ምንም ነገር አላደረገኝምና እንዴት እንደዚህ ቻለ? እግዚአብሔር ይሆናላ ብለው ነው ሴትዮ የተናገሩት። ታዲያ እግዚአብሔር ከሆነ ለምን አቅፎኝ እንዲተኛ አደረገ? እንደዚህ አይነት ነገር አለ እንዴ? አቅፎ መተኛት የሚባል ነገር አለ እንዴ? ብለው ሲሉ ጊዜ ዝም በይ አይባልም ነው የሚሏት። ሁለት የተምታታ ነገር ሆነ። እርቃን አቅፎ መተኛት ሌላ ጉዳይ ነው። ሳይገናኛት ማደር ደግሞ ሌላ ጉዳይ ነው። አይነ ጥላው አልፈቀደችለትም። ያለችው አይነ ጥላ አልፈቀደችለትም። ያ ምንድን ነው? ዝሙትን መመኘት መፈለግ በራሱ ግብር ነው ማለት ነው። ሰውየው ይሄን ያክል ድረስ ቤተሰቦች ሄደው ስለነበረ የደብተራ መንፈስ ውስጤ እንዳለ ተረድቻለሁ ያለችው ልጅቷ። የደፋር መንፈስ ቤተክርስቲያን ገብቼ እንድሰርቅ ያደረገኝ ደብተራው ነው፣ አሁን ገብቶኛል ብላ ልጅቷ ገብቷት እኔ ጋርም መታ እንዲያውም ቅዱስ ቁርባን እንድትቀበል ያቺ ውጭ ያለችው ደውላ ስትነግረኝ እኔ ይዣት ሄጄ ቅዱስ ቁርባን ጉርድ ሾላ ሳሊተ ምሕረት ቤተክርስቲያን መቀበል የምፈልገው ብላኝ ወስጄ ከጠዋት ከቅዳሴ ጀምሮ አብረን አስቀድሰን ሌባዋ ማለት ነው አስቀድሳ ቅዱስ ቁርባን ተቀብላ ወደ ቤት አድርሻት ነው ወደ ቤት የመጣሁት፣ አደራዬን ለመወጣት ማለት ነው። ግን ለበጎ ሆነና ቅዳሴ ካለቀ በኋላ ትምህርቴን የሚከታተሉ ሰዎች ከቤተ መቅደስ ስወጣ አይተውኝ መምህር ሰላም ነው እንግዲህ እግዚአብሔር ፍቃድ ሲሆን እኮ ነው፣ እግዚአብሔር ይመስገን አልኩት። ሰላም ነሽ ብሎ ሰላም አላት። ከዛ እሷን ላስቆርብ መጥቼ ነው ስለው ጊዜ በጣም ደስ ይላል፣ እንኳንም ለዚህ በቃሽ፣ እግዚአብሔር እንኳን ለዚህ አበቃሽ ብሎ ተዋወቃት። ከዛ በኋላ ልጁ ከኔ ጋራ ቅዱስ ቁርባን እንድትቀበል ያረካት ልጅ ጓደኛ አላት ወይ አለኝ። የላትም አልኩት። ግን ትዳር አትፈልግም፣ እድሜዋም ትንሽ ገፋ ያለ ነው። አንተ ስንት ነው እድሜ ስለው ሲነግረኝ በ2 ዓመት ይበልጣታል። በጣም ሴቶች ያው ገዘፍ ስለሚሉ ገርጀፍ ይላሉ እንጂ ወይም ሴትነታቸው በራሱ ትንሽ ወሰድ ያደርጋቸዋል እንጂ እድሜያቸው ትንሽ ሆኖ በጣም ትልቆች አሉ። እና አይ ማግባት የምትፈልግ አይመስለኝም፣ አላማዋን ነግራኛለች። ድሮ ደግሞ ታሪኳ እንደዚህ ነበር እንደዚህ ነበር ብዬ ስነግረው ጊዜ ከዚህ ህይወት የመጣችው እፈልጋታለሁ፣ እሷ ስትሰርቅ እንደኖረች እኔ ደግሞ እሷን እሰርቃታለሁ ምናምን ብሎ ሲል ችግር የለውም ብዬ ይዤው ሄድኩኝ። ከዛ እንደዚህ እንደዚህ አይነት ፍላጎት አለው አልኳት። እንግዲህ እስካሁን ደጅ እየጠና ነው። ይሄዳል፣ ሰላም ይላታል፣ ግባ ትለዋለች፣ ሻይ ታፈላለታለች፣ ምግብ ይበላሉ። ግን ፈቃደኛ አልሆነችለትም። አይ ወንድሜ እንደዚህ አይነት ሀሳብ የለኝም፣ በጣም ብዙ አመት ብዙ አይነት ህይወት ያየው ሰው ስለሆንኩኝ እኔ አሁን ዝም ብዬ እግዚአብሔርን ማጣጣም ነው የምፈልገው። በቃ አብረን እናጣጥም፣ ችግር የለውም፣ በቃ ችግር የለውም። እኔ ከመምህር ጋር ቆርበሽ ስትወጪ ስላየሁኝ ደስ ብሎኛል። ያንን ያየሁት የመጀመሪያ ላይ ያየሁትን ፊትሽ ላይ ያየሁትን ብርሃን ነው ማየት የምፈልገው ሁልጊዜ። ያለፈው ህይወትሽ አይመለከተኝም፣ እኔም ብዙ ህይወት ያየሁኝ ነኝ ብሎ ታሪኩን ሲነግራት እኔ ጋር ደውላ መምህር ምን ትላለህ አለችኝ። አይ ይሄ ያንቺ ፍቃድ ነው፣ ብትቀራረቡ ጥሩ ነው። እድሜሽም ገና ስለሆነ ለመውለድም ገና ስላላረጥሽ ወይም ደግሞ ገና 7 ዓመት ምናምን 8 ዓመት የሚቀርሽ ሰው ስለሆንሽ ያን ያክል ብዙም እንትን ባትገፊው ጥሩ ነው። ትዳር ደግሞ መጫወትም መነጋገርም ከብቸኝነት ያላቅቃል። ማውራትም የሆድ የሆድ ማውራትም መተሳሰብም ጭምር ነው። የግዴታ ልጅ መጥቶ ወልዶ መኖር ብቻ ሳይሆን መተሳሰብም ነው ብዬ በዚህ መልኩ እንድታየው ነገርኳት። እስካሁን ድረስ እንግዲህ እግዚአብሔር ሀሳባችሁ እንዲያሰምርልኝ ሱባኤ እገባለሁ ብላ በሀሳብ ላይ ነው ያሉት ማለት ነው። ይሄን የመሰለ ገጠመኝ እንድናቀርብ ምክንያት የሆነን ግን ቤተ መቅደስ ገብታ ያንን ቦርሳ ስትሰርቅ ቦርሳው ከተሰረቀ በኋላ የተገኘው እምነት ያለበት ቦርሳ ውስጥ ያለው እምነት የፈጠረው ህልም ነው ማለት ነው። ስለዚህ ህልሙን ባታይ ኖሮ ይሄ ሁሉ ነገር አይፈጠርም። እግዚአብሔር ስሙ የተመሰገነ ይሁን። እኔ ይሄን ስነግራችሁ እናንተ ብዙ ነገር እንደምታደርጉኝ ተስፋ አደርጋለሁ። አንድ ጨመር ላድርግላችሁ። አንድ እህቴ የኔ ቢጤ ናት፣ እየመጣች ትለምናለች። የኔ ቢጤ ናት ስላችሁ ታውቋቸዋላችሁ። ላሊበላ ተብሎ የሚጠሩ ዜማ የሚያወጡ በጣም የሚገራርም ድምጽ የሚያወጡ ማለት ነው። እንደምትሰሙት እንደነዚህ አይነት እህቶች ናት። በጣም ነው የምታምረው፣ ቆንጆ ናት። በጣም በጣም በቃ የተሰራችው ሹሩባ ራሱ የሀገሯን ሹሩባ ነው። ያንን ባህላቸውን ማለት ነውና ያንን አዳፋ ልብስ ለብሳ እንዴት እንደምታምር ብታዩት፣ ፎቶ አንስቷታል እና ይደንቃል። መታ በመኪናው መስኮት በኩል ያንን ዜማ ታንቆረቁራለች። ነይ ግቢ ምሳ ልጋብዛችሁ ኑ ግቡ ይላቸዋል። ከዛ እሺ ብሎ ገቡ። ሁሉም ከኋላ በጣም ቀና ሰው ነው። እጅግ በጣም ሲበዛ በጣም ቀና ሰው በመሆኑ ምክንያት ነው እግዚአብሔርም ይሄን ነገር የሸለመውና ሁሉም ግር ብለው ገቡ። ወጣት ሴቶች ናቸው። አንድ ትልቅ ሴትዮ ብቻ አለች አብራቸው ልጅ አዝላ። ከኋላ አራት አምስት ገቡ። ከፊት ለፊት ደግሞ አንድ ወጣት ሴት ገባች። ማናት? ይቺ ዜማዋን ስታንቆረቆር የነበረችው ማለት ነው። ገብታ ጋቢና ላይ ከሱ ጋር ቁጭ አለች። ከዛ ድምፅሽ ደስ ይላል፣ በይ አሁን ቀጥዩ ዜማሽን ምርቃትሽን ቀጥይ እያላት ወሰዳቸውና በርገር ምናምን ምናምን ጋበዛቸው። በቃ ዝም ብሎ እንደዚህ አይነት የሚወድ ሰው አለ አይደለም? ደስ የሚል ሰው ጋበዛቸው። በቃ እየተሳሳቀ ምንም ሳይጸየፋቸው አብሯቸው ቆይቶ ለእሷ ለነሱ ደስ ያላቸውን ታዝዣቸው እያለ አብልቶ አጠጥቶ በሉ የሀገራችሁ ሰው ስለሆንኩኝ ነው፣ እኔም ሀገሬ እናንተ ሀገር ነው፣ ግን እርግጠኛ ነኝ ሀገራችሁ ስትሄዱ መሬት ርስት ይኖራችኋል። ለምን እዚህ መታችሁ ትለምናላችሁ? የሚባለው ተረት እኮ ውሸት ነው። እናንተ እንደዚህ የምትሆኑት በሌላ በሌላ ምክንያት ነው ብሎ ይነግራቸዋል። ያው ካለመኑ ዛሩ ይቆጣቸዋል ተብሎ ይታሰባል። እና ንብረት እያላቸው በአካውንታቸው ገንዘብ እያላቸው እንኳን የሚለምኑ አሉ። አይደለም በዚህ በዜማ ቀርቶ በሌላም አይነት በቃ ብዙ ሀብት ንብረት እያላቸው ይለምናሉ። ዛሩ ይቆጣል። ከሰው በታች እንዲሆኑ ስለሚፈልግ ያስለምናቸዋል። ምን ነው ምን ነው በሌላ ነገር ቀይርልኝ ብለው ሁሉም የሚለማመኑ አሉ። ልቀይርልህ ብሎ አልጋ ቁራኛ ያደርጋቸዋል። አረ አልጋ ቁራኛ ከመሆንማ በየሆቴሉ እየዞርኩኝ በየሰው እጅ ባይ ይሻለኛል ብለው ደግሞ እንደገና መልሰው አንድ ወር ሙሉ ለመንፈሱ ፈጫሳ አድርገው ቡና አድርገው ካድመው ምን ብለው ተለማምነውት ይቅርታ አድርጎላቸው መንፈሱ እንደገና ወጥተው ደግሞ እየለመኑ መንፈሱን በበታችነት ስሜት ግብራቸውን የሚገብሩለት ሰዎች አሉ። እና እሱ በተወሰነ መልኩ የገባው ነገር አለ። የእኛን ትምህርት አያዳምጥም፣ ግን ይሄ ባዕድ አምልኮ ነው እንዲህ እንዲህ ነው እያለ ዝም ብሎ ቀለል አድርጎ ነው የሚነግራቸው። በፍጹም የመናፍስት ሴራ ምናምን የእኛን ትምህርት አልሰማም ነው የምላችሁ። ከዛ ወደ ነበራችሁበት ቦታ ልመልሳችሁ አላቸው። አዎ እዛችሁ ቦታ መልሰን ሰፈራችን ነች አሉት። እሺ ብሎ እየመለሳቸው አሁን ጋቢና ማን ተቀመጠች? ትልቋ ሴትዮ ልጅ አዝላ፣ ከኋላ ደግሞ ማን ተቀመጠች? ዜማ የምታደርገው ቆንጆ ልጅ። እና እንደው ሰው ካልናክ ይቺ ልጅ ካንተ ጋር ብትሆንስ ስታያት ወዳሃታል፣ ዓይንህን ጣል አድርገህባታል፣ ውሰዳት አለችው። እንዴት ልጅሽ አይደለችም እንዴ አላት። አይ እህቴ ነች፣ ልጅ አይደለችም። እህትሽ ናት? አዎ። ስንት ዓመቷ ነው? 23 ዓመቷ ነው። ኧረ አትመስልም፣ ገና 16 17 ነው የምትመስሉ ስታዩት። ማለት ገና ሰውነቷ ምንም እንትን አላለም። እና 23 ዓመት እቺ? አዎ እኔ 29 ዓመቴ ነው አለ። እና ውሰዳት፣ አግባት፣ ያት እዚህ አታምርም? ቆንጆ እኮ ናት። ደህና ልብስ ብታለብሳት እውነት ታምራለች እኮ አግባት አለችው። ከዛ እንደዛ እየተባባሉ ደህና ልብስ አልብሳ ካለበስካት ታምራለች እያለችው ስትነግረው ድንገት መኪናውን ያቆምና ነይ እስቲ ብሎ ይዟት ይወርዳል። ጠብቁ መኪና ብሎ ቁጭ ይላሉ። ይዟት ገብቶ ልብስ አስመርጣትና ቆንጆ ልብስ አስለበሳት። ረጅም ቀሚስ፣ ቆንጆ የሚያምር ቀሚስ አስለበሳትና እስቲ ወደዛ ሂጂ ወደዚህ ነው ያላት። እሷ ደግሞ ደስ ብሏት ለብሳ ልገዛልኝ ነው ጋሼ ልገዛልኝ ነው፣ እግዚአብሔር ይባርክህ፣ እንደው የምመርቅህን አታውቅም እያለችው ምርቃት ታዘጋጃለች። ስምህ ማን ነው? ስሙን እየጠየቀችው በስሙ እየለበሰች ታዜማለች። ይስቃሉ እዛ ቡቲክ ውስጥ ያሉ ሰዎች። እየለበሰች ግጥሟ፣ ዜማዋ፣ ድምጿ የሚገርም ነው በቃ። ከዛ ቡቲክ ውስጥ ካሉት ውስጥ አንዷ የእኛን ትምህርት የምታዳምጠች እና ምንህ ናት አለችው። ኧረ አይደለም እንደዚህ እንደዚህ ስትለኝ ሴትዮዋ እንዳለብሳት ፈልጋ ነው መሰለኝ፣ ውሰዳት ትሆናለች፣ ቆንጆ ናት፣ ያት እስቲ ቆንጆ ልብስ ብታለብሳት እኮ ውበቷ ይወጣል አለች። እኔ ግን በመኪና መስኮት መጥተው ያንን ግጥማቸውና ዜማቸውን ሲያንቆረቁሩልኝ ደስ ብሎኝ መኪና ላይ ግቡና ልጋብዛችሁ ብዬ በርገር ጋብዣቸው የ3000 ብር ወጪ አውጥቼ ነው የወጣሁት አላት። ደነገጠች ልጅቷ ራሱ። እውነት? አዎ። ኧረ በል ያዛት፣ እቺ በጣም ቆንጅዬ ልጅ ናት፣ ታምራለች። ደግሞ ከእንደዚህ አይነት ቦታ ላይ የመጡ ከሆኑ ብዙም አያስቸግሩም፣ የገጠር ልጅ እኮ ጥሩ ነው፣ ስርዓት የያዙ ናቸው ምናምን ብላ ትነግሯች እና በል ይሄን ትምህርትን ካዳምጥ ትልና ስትመጣ ትመልስልኛለህ፣ ይሄን ትምህርት አዳምጥ። ምክንያቱም እሷ የምታዜማው ዜማ ከምን አንጻር እንደሆነ እዚህ ውስጥ አለ ስትለው ጊዜ በተወሰነ መልኩ ነግሬያታል። ባዕድ አምልኮ ምናምን አይደለ እንደዚህ የሚያደርጋቸው አሉት። አዎ እኔም የዛ ሀገር ስለሆንኩኝ ነው አላት። ጎሽ እንደዛ ከሆነማ በደንብ አዳምጠው ብላ ሰጠችው። ልጁን ቤትም ቦታ አታውቀውም፣ ግን ተመልሶ እንደሚመጣ ስለምታውቅ ነው። ተመልሼ እመጣለሁ እያለ እያወሩ ነበረ። ቆንጆ ቆንጆ ቀሚሶች አሏችሁ፣ እህቴን ይዤ እመጣለሁ ሲል የምትመጣ ከሆነ ፍላሽ እንዳትረሳ ብላ ይዞ ሄደችው የሰጠችው። እሺ ብሎ ፍላሹን ይዞ ልጅቷን አልብሶ በጣም አምሮብሻል ቆንጆ ነሽ ብሎ ወረዱ። ሄዱ። ሰፈራቸው አወረዷትና ከዚህ አካባቢ አትራቁ፣ እሺ እፈልጋችኋለሁ፣ በሚቀጥለውም ጋብዛችኋለሁ አላቸው። እሺ እናመሰግናለን ምናምን አሉት። ከነዛ ውስጥ ደግሞ አንዲት ደግሞ ከትግራይ ሀገር የመጣች ስደተኛ ልጅ እና አመሰገነችው፣ በቋንቋ አመሰገነችው። ሁሉንም አስደስቷቸው እጃቸው ላይ 10 10 ብር ሰጥቷቸው ምናምን ወደ ቤቱ ገባ። ትምህርቱን ከፍቶ ሲያዳምጠው ይጠላናል፣ አይወደንም። እጭ የእነዚህ ሰዎች ትምህርት ነው እንዴ? ምን አይነት ዋነች? ምንድን ነው? እስቲ ይሄን አጋጣሚ ተጠቅሜ ዝም ብዬ ላዳምጠው ብሎ ያዳምጠዋል። ለካ እሷ እዛ ልብስ እያስመረጠችው ለሱ የሚሆነውን ገጠመኝ እዛው download አድርጋ እዛው flash ላይ ጭና ነው የሰጠችው። አንበሳ እግዚአብሔር ይስጣት። በእውነት እንዲህ ናችሁ ከሆነ ተማሪዎቹ፣ እኔ እኮ ማደንቃችሁ በዚህ ነው እግዚአብሔርን። እና የአንድ ሰው ህይወት ለወጠች ብቻ አይደለም፣ ህይወቱን አስተካከለችው። ወዲያውኑ ወጣ። ፈለግ ፈለግ አድርጋቸው ባይኑ ሰፈሩ አካባቢ አይደሉም፣ ግን የሚያገኛቸው መስሎት ነው። ትንሽ ራቅ ያሉ ናቸው። መኪናውን አስነሳ፣ ወጣ፣ ሄደ። ኑ ብሎ ጠራቸው፣ እንዳለ አስገባቸው። ምንድን ነው አሉት። ግቡ፣ ሂዱ፣ ገላችሁን ታጠቡ፣ ሻወር ውሰዱ አላቸው። ብቻውን ነው የሚኖረው፣ ከቤት ሰራተኛ ጋር ነው። ውርስ ነው፣ የውርስ ቤት ነው የወረሰው። እናት የለው፣ አባት የለው፣ ወንድም የለው፣ ማንም የለም ቤት ውስጥ። ግን ጨዋ ልጅ ነው። በጣም መልካም ሰው ነው። መጥፎ ሰው አይደለም። እና መንፈሳዊ አይደለም፣ ግን ጨዋ ነው። መንፈሳውያን ወንድሞች ሲያገኝ ወደ እነሱ ያደላል ከዓለማዊ ይልቅ። መልካም ስብዕና ያላቸው ሰዎች ብዙ ጊዜ ወደ መንፈሳዊ ነገር የማድላት አቅማቸው ሰፊ ነው።
በእጃቸው በመዳፋቸው ነው ያለው የህይወታቸው ምርጫና ይሄ ልጅ በረከቱን የሚያገኝበት እድል እንዳገኝ ስላወቀ በሉ ግቡ፣ ያው አዳምጡት አላቸውና ከፈተላቸው። ምንድን ነው አሉት። እስቲ ስሙት፣ ዝም ብላችሁ ዝም ይሄንን ቁጭ ብላችሁ አብረን ነው የምንሰማው፣ እኔ አንዱን ነው የሰማሁት አላቸው። ከዛ እነሱ እያዳመጡ ሰራተኛዋን የሚፈልጉትን ግዢላቸው፣ አስተናግዳቸው። ኧረ ምንድን ነው ጋሼ ቤቱን እያቆሽ ህፃናቶች እኮ ችግር የለውም አንቺ በተቻለሽ መጠን ህፃናቶችን እየተቆጣሽ ትልቆቹን ግን እየተንከባከብሻቸው ጠብቂ መጣሁ አላት። ከዛ ሄደ ቡቲክ ውስጥ ያለችዋ ልጅ አናገራት። ያው የሰጠሽኝ ፍላሽ ገብቼ አዳምጬው በጣም ነው የደነገጥኩት። ሰዎቹን አልወዳቸውም ነበር እነ መምህር ተስፋዬን እነ መምህር ግርማን፣ ግን እዛ ውስጥ በጣም ትልቅ ነገር ነው ያገኘሁት። ወደ ቤት አምጥቻቸዋለሁ። ቁጭ ብሎ ቤት እያዳመጡ ነው ብለው በቪዲዮ አሳያት። ወይኔ ምን አይነት የተባረከ ሰው ነው፣ በእናትህ ውሰደኝ ወደ ቤት ሊያቸው። ከዛ ፈቀደችላት፣ አብራት የምትሰራው ልጅ ፈቀደችላትና አብረው ሄደው እስቲ ንገሪኝ ምንድን ነው እነሱ ላይ የሚታማው ነገር? መምህር ግርማም መምህር ተስፋዬም ሌሎቹም ሌሎቹም በጥሩ ስማቸው አይነሳም፣ እንዲህ እንዲህ ይባላሉ ጊዜ ወሬ ነው አለችው። በአካል አይተሃቸዋል? አላየኋቸውም። ጉባኤያቸው ላይ ሄደህ ታውቃለህ? አላውቅም። ቪዲዮን አይተህ ታውቃለህ? አላውቅም። ታዲያ ከየት አይተሃቸው ጠላሃቸው አለችው። እውነትሽን እኮ ነው። በቃ ሌላ ቃላት አልደገመ። መልካም ሰው ማለት ይሄ ነው። እውነትሽን እኮ ነው። ሳላይ ለምንድን ነው የጠላኋቸው? ሳልሰማ ሳላውቅ ለምንድን ነው የጠላኋቸው? ችግር አለ አለ። ከዛ ገባ። እናንተ ደህና ናችሁ አለቻቸው። እግዚአብሔር ይመስገን። ምን እየሰማችሁ ነው? ትምህርት እየሰማን ነው። ቆንጆ ነው። አዎ አሪፍ ነው። ይሄማ የኛ ሀገር እኮ ችግር ነው እኮ ዛሬ እንዲህ ነው እንደሚያደርገው አሉ ሴትየዋ። አዎ እንደዚህ ነው የሚያደርገው። በደንብ አዳምጡ። ጥሩ ሰው አግኝታችኋል። የሀገራችሁ ሰው ነው። እዚህ የምትቀመጡት ለአንድ ሳምንት ያክል ነው። ትምህርት ካዳመጣችሁ በኋላ እንዳታስቸግሩት፣ ሁላችሁም እሱ የሚመክራችሁን ስሙ አለቻቸውና ወጡና ሁሉንም ወደ ሀገራቸው ላካቸው። መሬት ርስት ምናምን ያላቸው ናቸው አብዛኞቹ። ሄደው በሰላም መኖር እንደሚችሉ፣ ምንም እንደማይጎዱ፣ ዛሩ እንደማይቆጣቸው፣ መስገድ፣ መጾም፣ መጸለይ ከጀመሩ ምንም ነገር እነሱ ላይ በቀል የዛሩ በቀል እንደማይኖር ንገራቸውና ሸኛቸው አለችው። አስተምሮ አንድ ወር ከነሱ ጋር ከሱ ጋር ተቀምጠው ከዛ የእሷ እናትና አባት መጥተው፣ የልጅቷ ማለት እህቴ ነች አላለችም። እናትና አባት እሱ ቤት መጥተው ልጅቷን የራሷ አድርጓት፣ እቺን ቆንጆ ልጅ ማለት ነው የራሷ አድርጓት መጨረሻ ላይ በጣም ተቆጡ። ዘመድ አዝማድ እናትና አባት አይተው ሁሉ ነገር አይሆንም አሉ። ለምን? አይ ወታ መለመን አለባት እኮ እሱን እኮ እንድታስቀር ነው፣ እሱ እንዲቀር እኮ ነው ልናስተምራችሁ እኮ ነው የጠራናችሁ እና አሁን ትምህርት ማዳመጥ ልትጀምሩ ነው። ይሄ ነገር እንዲቀር ነው። ባዕድ አምልኮም ነው፣ መጥፎ አስተሳሰብም ነው። ኋላ ቀር የሚያደርገን አንዱ ትልቁ ችግር ይሄ ነው ብሎ ነገራቸው። ስለ ዛር መንፈስ በቪዲዮ ከፈተላቸው። ሰሙ፣ ግን አይዋጥላቸው። ለምን? ያውቁታል ሲቀጣ፣ ዛሩን ሲቀጣ ያውቁታል። መለመን ያቆመች ሴት በአንድ ሳምንት ውስጥ ወይ ትሞታለች ወይ ትታመማለች ብለው ነው የሚያስቡት። በተለይ ደግሞ የሆኑ ጎሳዎች አሉ፣ ከዛው ሀገር ሆነው የሆኑ ደግሞ ጎሳዎች አሉ። እኔ መጥቀስ አልፈልግም። በጣም ነው የሚፈሩት። እንቆመጣለን፣ እጃችን ይቆማመጣል ብለው የሚያስቡ ናቸው። እና መለመን አለባት። እኔ የመሰለ ቤት እየኖረች የኔ ሚስት ሆነማ አትለምንም አለ። እንግዲያውስ ልጃችንን አንሰጥም አሉት። እሺ ለማንኛውም በሰላም እደሩና ጠዋት ልጃችሁ ይዛችሁ መሄድ ትችላላችሁ አለ። እሺ ያሉ። እሷን ለብቻዋ ጠራትና አመንሽበት በሚሉትን ነገር በተወሰነ መልኩ እኛ ሲደረግ ሲሆን ስለምናውቀው የሞቱም ሰዎች ስለምናውቅ ፈርቻለሁ፣ መሞት አልፈልግም፣ መኖር እፈልጋለሁ አለችው። አብረን ከሰገድን አብረን ከጸለይን ነገ ደግሞ መወስድሽ መምህር አለ፣ እሱ ጋር ሄደን ምናየው መምህር የተሻለ ቪዲዮ ላይ እሱ ጋር ሄደን ደግሞ የሚያስተምርሽን ትሰሚያለሽ። ከዛ በኋላ ምንም የሚሆን ነገር የለም። እንዴ ከሞትኩስ አለችው። ምንም አትሆኝም አይዞሽ እያላት ከሞትኩስ ነው የምትለው። አሁን አንዳንድ ጊዜ ብያዝስ ብታመምስ ስትሉ ትድኛለሽ ነው የምትሉት። ብሞትስ ብትሉ ግን ትነሻለሽ አይባልም። ከሞት ትነሻለሽ አይባልም። ከባድ ነውና እሱም በተወሰነ መልኩ ልጅቷ ብትሞትብኝ እኮ ቤተሰብ ከኔ ራስ አይወርድም ተው እያሉኝ ብትሞትብኝስ ብሎ ፈራ። በቃ ከዛ ሲነጋ በቃ ተነስተው ወደ ሀገራቸው ይዘዋት ሄዱ። ሁሉም ተነስተው ሀገራቸው ገቡ። ግን ያስተማራቸውን ትምህርት በተወሰነ መልኩ ሰምተዋል፣ ገብቷቸዋል። ወደ ሀገራቸው የገቡት ማናቸው? እናትና አባትና ይችኛው ቆንጆ ልጅ ሄዱ። ከዛ ግን እሷ እዛ ሆና ጸበል እየተጠመቀች በስልክ እየተደዋወሉ ምን እያሉ ወደ መንፈሳዊ ሕይወት ቀስ ብላ ስትመጣ እናትና አባቷን በካህን አስመከረቻቸውና ካህን ውሸት ነው እንዲህ ያለ ነገር የለም ብለው ሲነግሯቸው ካህን ሲነግራቸው አመኑ። በሂጂ ብለው ላኳት። አሁን ከሱ ጋር ነች ያለችው። አያችሁ፣ ምክረ ካህን ማለት ይሄ ነው። የገባቸው አባቶች ሲገኙ እንደዚህ ናቸው። እንዲህ ያለ ነገር የለም።
ካለመንኩኝ ይቆረጣለሁ፣ ቀማመጣለሁ የሚባል ነገር የለም። ይሄ የቀረ የድሮ አስተሳሰብ ነው ብለው አሉ። አይ ዛሩ ሲቀጣ፣ አዎ ሊቀጣ ይችላል፣ ግን በእግዚአብሔር እመኑ፣ ጸበል ተጠመቁ። ካመናችሁት እኮ ነው፣ ሰይጣኑን ስታምኑት እኮ ነው እንደዛ የምትሆኑት። ካላመናችሁት ደግሞ በሱ መስመር ካልሄዳችሁ አይነካችሁም። እየፈራችሁት ስታቆሙ ነው። በድፍረት ካቆማችሁት ምንም አትሆኑ ከሆነ፣ ምንም አንሆንም ካላችሁ ግን ምንም አትሆንም አሏቸው። እኚህን ካህን ፎቶአቸውን አንስታችሁ ላኩልኝ ብዬ ነግሬያለሁ። ፎቶአቸው ከተላከልኝ አሳያችኋለሁ። በጣም የተባረኩ የገጠር ቄስ የገባቸው፣ እንዲያውም ብዙ ነገር ያውቃሉ ነው የተባለው። እና እውነቱን ነገረቻቸው። በይ ሂጂ ሂጂ፣ እንዴ ከተማ ውስጥ ያለ መኪና ያለው የተስተማረ ሰው አግኝተሽ ነው ብለው ልከዋት የተስተማረው ሰው ጋር መጣች። አሁን አብረውን ያሉት። ይሄንን ገጠመኝ እንደ አንድ ገጠመኝ ስነግራችሁ ልጅቷ ከዚህ ልጅ ብሳ፣ ከጠቆመቻቸው ቡቲክ ውስጥ ከምትሰራው ልጅ ብሳ የምትሰግደው፣ የምትጾመው፣ የምትጸልየው እሷ ነች። አንድ እንዳትሞት ፍርሃት ነበር አጀማመሯ የምትሰግደው። ሁለተኛ ነገር ተአምርና ህልም አየች። ተአምር ስላችሁ በቃ ፊት ለፊት የሆነ ተአምር ነው ያየችው። እንዲህ ነው ብዬ መናገር አልፈልግም፣ ማለት እንዳትናገርብኝ ብላኛለች። ሶስተኛ ደግሞ የእግዚአብሔርን ድንቅ ስራ በገጠመኝ ውስጥ እየሰማች ስለሆነ ነገ ለእኔም ይከናወንልኛል ብላ ነው የምታስበው። እና ምን አለች? ሲረግሙም እርግማናቸው ይደርሳል። እንደዚሁ ዜማ ስናወጣ አለችኝ ገጠመኟን ስትነግረኝ፣ ዜማ እያወጣን ስናቀነቅን የሆነ ቤት ላይ ሄደን ነይ ግቢ ብሎ አስገብቶን ደፈረኝ አለች አንዱ። ከዛ ረገምኩት አለች። ረገምኩት፣ እርግማኔ እንደሚደርስ ስላወኩኝ በሶስተኛው ቀን ሲሄድ ድንኳን ተተክሏል ሞቶ አለች። እርግማናቸው ይደርሳል። ለምን? አብሮ አፍ ላይ ሆኖ ይራገማል። እና የረገመችው ደግሞ የእናቴ አባቴ አምላክ እንዲያርግህ፣ የእናቴ አባቴ ቆሌ፣ የእናቴ አባቴ ከራማ እንዲያርግህ ብላ በዛ በኩል ነው የረገመችው። ሞተ በሶስተኛው ቀን። እንደሚደርስ ስለምታውቅ ልትለምን ተመልሳ እዛ ቤት ስትሄድ ሄዳ አይታ እንደ ጨካኝ አደረገኝ ያለችው በቃ የታባቱ ቲ ነው፣ እኔን እንደዚህ እንዳቆሰለኝ ከክብር እንዳሳነሳኝ እኔ ደግሞ ገላገልኩት ብላ ነው የመጣችውና አስገድዶ የደፈራት ድንግልናዋን የሚወሰደው ይሄው የሞተው ሰው ነው እንጂ በተክሊል ነበር የምታገባው። ምክንያቱም ይሄ ድንግላዊ ሰው ነው። የሚገርማችሁ ይሄ ባለገጠመኙ ባለመኪናው ድንግላዊ ሰው ነው፣ ሴት አያውቅም። በጣም የተባረከች ልጅ ነው ያገኘው። የአእምሮ የህሊና ድንግል የሆነች ልጅ ነው ያገኘው እና በስጋ ድንግል ባትሆንም ግን እግዚአብሔር ደግሞ ንጹሕ የሆነ መንፈስ ያላት ቆራቢ የምትጾም የምትጸልይ ልጅ ሰጥቶታል። አበባ ነው የምትመስለው ልጅቷ ቤት ውስጥ እና በአዳፋ ልብስ ውስጥም ሆነው የሚያምሩ በቆዳ በቁርበት ነው የምላችሁ። ሀብታም ሆነው ደግሞ የሚያማምር ልብስ ለብሰው ደግሞ አመዳምና እዚህ ግባ የሚባል መልክ የሌላቸው አሉ። ዋናው ግን ይሄ የሚታየው ገጽታ አይደለም፣ ልብና አስተሳሰብ ነው። ቀና አስተሳሰብና ልብ ካለ ሀብታምም ትሁን ድሃም ትሁን ምንም አይነት ፉንጋም ትሁን መልኳ አፍንጫ ፎናና እግረ ዘነዘና ይላታል የቃየልን እህት ብትሆንም እንኳን በፍጹም እግዚአብሔር ሕይወታቸውን ሊያስተካክል ከፈለገ ቆንጆ ወንድና ቆንጆ ሴት ሰጥቶ ያስደስታቸዋል። እና ልጁ ገንዘብ ስላለው ቆንጆ ሴት አገኘ ነው የተባለው። ግን ብዙ ሴቶች ሊቀርቡት ያልፈለጉትና ድንግል ሆኖ የቆየው በዚህ ነው። ሴቶች አይመርጡኝም፣ መልክ የለኝም፣ አላምርም ብሎ ስለሚያስብ በትምህርቱ ጎበዝ ሆነ፣ በንግድም ጎበዝ ሆነ፣ በስራው ታታሪ ሆነ፣ መኪና ያዘ። ተመራጭነትን ለማግኘትና ተቀባይነትን ለማግኘት የሚያደርጋቸው ነገሮች ግን top ደረጃ ላይ ያደረሱት በ economical ና በአኗኗር እንጂ በትዳር አልነበረም። ሴትን መቅረብ የሚፈራው ብጠይቃት አስቀያሚ ትለኛለች፣ ፉንጋ ትለኛለች ብሎ አስቦ ነበረ ድንግል ሆኖ የቆየው እንጂ የሆነ ስለ ድንግልና የሚገባው ነገር ኖሮ አይደለም፣ ወይ ሌላ ነገር የተማረው ትምህርት ምናምን አይደለም። እንዲሁ በፍርሃት ብቻ ነው ድንግል ሆኖ የኖረው። አይገርማችሁም? 28 ዓመት ሙሉ እንደው ከ15 ዓመት በኋላ እንኳን ብላችሁ አስቡት። አንድ ወንድ ልጅ አርፎ ይቀመጣል? እና ጋብቻቸው እንዴት እንደሚሆን አሰብኩት። አንድ ሰርግ አስተናግጃለሁ። ሴቷ ድንግል ሳትሆን ወንዱ ድንግል ሆኖ አፈሰችው የተባለበት ሰርግ አይቻለሁ። አንድ ሰርግ ላይም ደግሞ ለእሷ ለሞራሏ ብሎ አክሊሉን አውልቆ፣ የድንግልና አክሊሉን አውልቆ እሷም እሱም ሁለቱም ተመሳሳይ የሆነ ሪባን አድርገው የተጋቡ አሉ። ግን ድንግል ሆኖ ወንዱ ማለት ነው። ሴቶች ድንግል ሲሆኑ ግን የሴት ድንግልና ፊት ለፊት በአደባባይ መመስከር አለበት። ወንድ ድንግል ሆነም አልሆነም ያን ያክል ሚዛን አይደፋም ነው የሚባለው አይደል? በዓለማዊ ቋንቋ። በመንፈሳዊ ግን ትልቅ ቦታ አለው።
ስርዓቱም የጸሎት ስርዓቱም ይለያል። የተክሊልና የቁርባን ጋብቻው ማለት ነውና በዚህ መልኩ የተጋቡ ሙሽሮችን አውቃለሁና ይሄ ወንድማችን አሁን የሚያወራው ምንድነው? ሞራሏ እንዳይነካ እኔም አላደርግም፣ ድንግል በሆንም አላደርግም፣ እንዲሁ ነው የማገባው፣ መምህር እንዳትቆጣኝ እያለ ነው። መስከረም ሲመጣ ሙሽራ ነው። እንግዲህ መርቁት ሁላችሁም። አሁን ቁጭ ብላ ያ የምታንቆረቁርበትን ዜማ ሳይሆን የምትለው መዝሙር ነው የምታዳምጠው። እግዚአብሔር የተመሰገነ ይሁን። ሰላሙ ነው።